የእስራኤልና የሄዝቦላ የተኩስ አቁም ስምምነት ጫፍ ደርሷል በሚባልበት ሰዓት የሁለቱ ወገኖች ድንበር ተሻጋሪ ፍልሚያ ተባብሷል። በትናንትናው ዕለት ሄዝቦላ የእስራኤል ሰሜናዊ ከተሞችና የንግድ ከተማዋ ቴልአቪቭ አቅራቢያ ድረስ የታለሙ 250 ሮኬቶችና ሰው አልቦችን ቀን ሙሉ ተኩሷል። አንድ በፍንጣሪ ሆዱ ላይ የተመታ የ60 ዓመት ሰው በጸና ሲቆስል፣ ቀሪዎቹ ደግሞ የተለያየ ደረጃ ያለው የመቁሰል አደጋ ደርሶባቸዋል። ሄዝቦላ ትናንት ከፈተው የሮኬትና ሰው አልባ ሩምታ ከቅርብ ወራት ወዲህ የከፋና የባሰ እንደነበር ተዘግቧል። አልጀዚራ እንደዘገበው ሄዝቦላ ሃይፋ ውስጥ የባሕር ኃይል ጦር ሰፈር ላይና ቴልአቪቭ አቅራቢያ ወታደራዊ ተቋም መትቻለሁ ብለዋል። እስራኤል ይህን አላረጋገጠችም። ከትናንቱ የሄዝቦላ የባሰና የከፋ የሚሳኤልና ሰው አልባ ውርጅብኝ አንድ ቀን ቀደም ብሎ እስራኤል የሄዝቦላ ሰዎች መናኸሪያ በምትለው ደቡባዊ ቤሩት ዳሃዬ ውስጥ አንድ ባለብዙ ፎቅ ሕንፃ በደረመሰ ጥቃቷ 29 ሰዎች ተገድለው 66 መቁሰላቸውን ለመበቀል ነበረ። ዛሬም ይህን ዘገባ እስካጠናቀርንበት ሰዓት ድረስ ሄዝቦላ የላይኛው ገሊላና ምዕራባዊ ገሊላ ላይ እንደዚሁም ሌሎች የድንበር ከተሞች ላይ የተነጣጠሩ 20 ሮኬቶች መተኮሱን የእስራኤል ሚዲያ ዘግቧል። የእስራኤል ጦር እንደገለጸው የተወሰኑ ተመተው የወደቁ ሲሆን ቀሪዎቹ ግን አልፈዋል። ከዚህ ጋር በተያያዘ የእስራኤል ቀዩ የዳዊት ኮከብ በሰጠው መግለጫ ናሃሪያ ከተማ ላይ በተነጣጠረ የሄዝቦላ ሩምታ ፍንጥርጣሪ የተመታ አንድ የ60 ዓመት ሰው ሕክምና እየወሰደ መሆኑን ገልጿል። የሰውየው ሁኔታ ለክፉ አይሰጥም ብሏል። ይህ በእንዲህ እንዳለ የእስራኤል መከላከያ IDF ሃልታ በተባለችው ደቡባዊ የሊባኖስ መንደር ውስጥ የሚኖሩ ነዋሪዎች አካባቢያቸውን ለቀው እንዲወጡ ጥሪ አድርጓል። IDF ከመንደሪቱ በስተሰሜን ወደምትገኘው አዋሊ ወንዝ ማዶ ሽሹ የሚል ማስጠንቀቂያ የሰጠው በሄዝቦላ ኃይሎችና መሠረተ ልማቶች ላይ ወታደራዊ ዘመቻ ለመክፈት ነው። የIDF አረብኛ ቋንቋ ቃል አቀባይ ኮሎኔል አቪቻግ አዝራኤ በኤክስ ገጻቸው ሲያስጠነቅቁም በአረብኛ ቋንቋም ያለምንም ጊዜ መፍጀት ፈጥናችሁ ውጡ፣ በስተሰሜን አቅጣጫ ከወንዙ ባሻገር እንጂ ወደ ደቡብ እንዳትወርዱ፣ አለበለዛ አደጋ ያጋጥማችኋል ብለዋል። ወደ ቀያችሁ መቼ መመለስ እንደሚኖርባችሁ እኛ እንነግራችኋለን ሲሉም አሳስበዋል። በሌላ ዜና ኢራን የተረሳ የመሰለውን የበቀል እርምጃዋን እስራኤል ላይ ለመውሰድ እየተዘጋጀች መሆኗን የመንፈሳዊ መሪ አያቶላ ካሚኒ ከፍተኛ አማካሪ ሚስተር ላርጂኒ ተናግረዋል። እስራኤልን በቅርቡ ከአሜሪካ እስከ 100 የሚደርሱ አስተኳሾቹ ጋር የተለገሰችውን በምህጻረ ቃል ታድ ተብሎ የሚታወቀውን ጸረ ቦሊስቲክ ሚሳኤል መከላከያ ጠምዳ ማንኛውንም ጥቃት ለመመለስ ዝግጁ መሆኗን ከመግለጿ በተጨማሪ ባለፈው የጥቅምት ወር አጋማሽ የኢራን ድብደባዋ የሀገሪቱን አየር መከላከያዎች በአብዛኛው ከጥቅም ውጭ ማድረጓን ጠቅሳ ቀጣዩ ጥቃቷ በኒውክሌር ማብላያዎቹ የነዳጅ ማውጫ ማከማቻና መሸጫ ተቋማት ላይ እንዲነጣጠር ዕድል የሚከፍት መሆኑን በመጥቀስ አስጠንቅቃለች። በተባበሩት መንግስታት በሚገኙ አምባሳደሯ በኩል።